በለው የመጀመሪያው ኢትዮጵያ ውስጥ የባለ ሶስት ሴቶች ባል አይደለም፣ የሶስት ሴቶች ባል። ኧረ አብርሽ፣ ኧረ ተው፣ ኧረ ተው አትጫወትብን። ግን ሰላም ሰላም፣ እንዴት ናችሁልኝ? ውድ ግሬስ family ዎች፣ የግሬስ family ቤተሰቦች እንዴት ናችሁልኝ? በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ እኛም ፈታ እንላለን፣ እነሱም ፈታ ይላሉ። ኧረ በስመ አብ እናንተ! ትናንትና ደግሞ የሆነች ልጅ መታ ከእሷ ጋር የምኖረው እያለ ነበር እና ዛሬ ደግሞ ከፍቅር ጋር by the way ማለት ነው። የእውነት የሆነ ውበት ነገር አይቼባቸዋለሁ ፍቅርንና አብርሽን ማለት ነው። እኔ የምለው ግን ለምንድን ነው ድሮ እንደዚህ ያምሩ ነበር? እንደዚህ ውበት ነበራቸው ድሮ? እስኪ እውነት እውነቱን እንነጋገር። የእውነት እንደዚህ ያምርባቸው ነበር? የዛሬው ደግሞ በጣም ተለይቶብኛል። የሆነ ውበት አይቼባቸዋለሁ። በጣም ነው ያማረባቸው ምናምን ነገር የእውነት። እና ፍቅርዬ እንግዲህ ማመን አልቻልኩም። ዛሬ ማታ ይጠብቁን ብላ post አድርጋለች። እንግዲህ ያው የሚሆነው አንድ ቤት መኖር ጀመሩ ማለት ነው፣ አብርሽና ፍቅር ማለት ነው። ወይኔ ሩታዬ፣ የኔ ሩታ እንደው ምን ይሻልሽ? በቃ ባልሽን አስረክበሽ ቁጭ አልሽ። በቃ ጨክነሽ ሰጠሽ። በቃ እውነቴን እኮ ነው። አንዳንዴ ሳስባቸው በጣም ነው የሚያስቁኝ ማለት ነው። እነ አብርሽም ሆነ በቃ አንዳንድ ጊዜ የአብርሽና የሩታ ነገር የሆነ እንዴት ነው እንደ ተረት ተረት ጨዋታ ሆኖ መቅረቱ በጣም ያሳዝነኛል። ዛሬ ሊሰረጉ ነው፣ ነገ ሊሰረጉ ነው እያልን እኛ በጉጉት ስንጠብቅ አንዴ ዱባይ ሊሄዱ ነው፣ አንዴ አይ ህይወት እንደዚህ ናት። በነገራችን ላይ ማለት ነው አብርሽ በጣም እድለኛ ነህ። ምክንያቱም ኢትዮጵያ ውስጥ በየቀኑ ሴት የሚቀያይር ወይም ደግሞ ሴት ቲሸርቱ የሆነ ወንድ አንተን አይቻለሁ ማለት ኢትዮጵያ ውስጥ ለመጀመሪያ ጊዜ ለዛውም በገሃድ ማለት ነው። አሉ የሉም ማለት አይደለም። ሌሎች ወንዶች እኮ አሉ ማለት ውስጥ ውስጡ ነው የሚርሞጡሞጡ ማለት ነው። አብርሽ ግን በቃ ለየት የሚያደርገው ነገር፣ brand የሚያደርገው ነገር ማለት ነው በገሃድ ነው ይዞ መጣው። በቃ በአደባባይ ዛሬ አንዷን ነገ አንዷን። Anyways ማለት ነው የፍቅር ፈገግታ፣ የአብርሽ ሳቅ ደስ ይላል። የሩታ ሀዘንም ያሳዝናል። ግን ሩታም አሁን ላይ careless ናት። ምንም እየመሰላት አይደለም። እንዳየኋት ከሆነ ምንም አልመሰላትም። ትላንትና ከሴት ጋር ከእሷ ጋር ልኖር ነው እኮ ምናምን ሲል ምንም አልመሰላትም። እና ይመችሽ ሩታዬ፣ በርቱልኝ፣ ስሩ፣ ሸቅሉብን፣ ችግር የለም እኛ ምንም አይመስለንም። ፍቅርዬም እንደዚህ ደስታ በደስታ ሆናለች፣ ፏ ብላለች። በቃ ደስ ብሏታል። የኔ እናት የመጀመሪያ ፍቅር እኮ የመጀመሪያ ፎንቃ አይረሳም። የእውነት በቃ በፍቅር አየሁት እንደማይረሳ። ምክንያቱም ፍቅር የእውነት ነው አብርሽን የምትወደው። አብርሽ ግን እየተጫወተ ነው እንጂ ወደ ፍቅር ሊመለስ ምናምን እንዳይመስላችሁ፣ እንዳትሸወዱ። ግን ፍቅር የእውነት ነው ፉንቅቅ ያለችው በጣም ትወደዋለች። ይህን የተረዳው ደግሞ ካስተያየቷ ነው።